ስለዚህ ስንበላው ጫቱን ወላሂ ምግብ አይሆንም። በመጀመሪያ ደረጃ ምንድነው የሚሆነው? መርቀንቀን ያደርጋል። ይሄን ጭንቅላት ይረብሻል። ጥርሱን እንዴት እንደሚያደርገው ንገሩኝ እናንተው። ከዛ በኋላ ወንድነት ያሳጣል። የቀረበ እንደሆነ ውሽልሽል ነው የሚሆነው። ሲፍቅ፣ ጸጉሩን ሲያበጥር፣ ንጹህ ልብስ ለብሶ ሲሄድ፣ ሰውነቱ ፈርጠም ያለ እንደሆነ ሚስቱን አፈፍ አድርጎ ሲያነሳ ገፍተርተር ሲያረግ እንጂ እንደው እንቅፋት ነካ ሲያረገው አንሱኝ ደግፉኝ ከሆነ ይሄ ውሽልሽል ዜጋ ነው። እንዲህ እንዲሆን ኢስላም አላዘዘም ነው። ግልጽ ነው። ስለዚህ ጠንካራ ሁን፣ አምራች ሁን፣ ለቤተሰብ አለኝታ፣ ለሀገር አለኝታ፣ ለጌታ ታዛዥ፣ ለአላህ ባሮች አገልጋይ እንዲህ እንድትሆን ነው ዲኑ የሚያዘው። አረዘምኩባችሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ኡስታዝ ልክ ነህ። ጫት እንደው ዝም ብሎ ሆዲ መሙላት ሆዲ ትላለህ፣ ሆዲህን ጠቅላላ ቁርስምስም ነው የሚያደርግብህ አልኩህ። የጫት ሚርቃና የጫት እንትን ሆሳ ነው ጠቅላላ። ጉንጭህን ትወጥርና በዚህ ሆዲህን ባዶ አድርገህ ዝም ብለህ ትቅም ትቅምልና ተላይ ፎቁን ተታይ ሱቁን ብስሚላህ ረህማን ረሂም ጀባ ብለናሃል እንካ ይላል። ህኒ 40 ብር ጫት ትጀባውና ጉንጩን ጥውጥር አድርጎ በሚርቃና ላይ ሶፋ ይረግጣል። ተታይ ሱቁን ተላይ ፎቁን ብለው ምርቅ አድርገው ጧት እንዲሁ አስካኒያውን ባሱን አውሮፕላኑን ይላሉ። ውሸትህን ጧት ብድግ ስትል ምንም የለም፣ እንዲሁ ባዶ ጤዛ ነው የምታገኘው። ወተት ፍለጋ ነው ጨጓራህን ለማዳን የምሮጡ ነው የምልህ። እና ተጫት የሚገኝ ጥቅም የለም። እውነትህን ነው። ሆዲያ የሞላ ጨጓራህን ጭስ አድርጎ እንደ ዝም ብሎ ሰውነትህን ብን አድርጎ ነው የሚበላ፣ ብን አድርጎ ነው የሚበላ። እና ጫት ያልከው ነገር እውነትህን ነው። በጫት በኩልስ አንድ ኡስታዝ አለ፣ ማን አልከኝ? ሳዲያት ከማል ይባላል። ይገርምሃል፣ ብዙ ትንታኔ አድርጓል። ሳዲያትን አድምጠነው እንመለስ መሰለኝ። ተመልከት ይሄን ቪዲዮ አሁን ሳዲያት ነው ስለ ጫት እንግዲህ ገቡና ዝም ብለው እንትን ያለ ጊዜ ጀባበል ጀባበል ይባባላል። ዝም ብሎ ይቅምና ጧ ዝም ብሎ ገርሽጠህ መነሳት ነው። ምንም ትርጉም የለውም። ኧረ እንደው አደራችሁን በአገር ቤት ያላችሁ ረመዳኑ እንደው ጫት ጋር እንዲያትገናኙ አደራችሁን። ጫት ምንም አይሰራም። እንዲሁ ዱዓችሁን ዝም ብላችሁ ሌሊት ሶላታችሁን ብትሰግዱ ይሻላል። አደራችሁን አደራችሁን። ኢሻ ስግድ ያደርጋችሁ ቀድሞ ሱሪ ጫን ነው የሚሮጡ እንደው አገር ቤት እናቆ የለም። አደራችሁን መስጊድም ውስጥ እንዲያቆሙ። ለማንኛውም አገር ቤት ላላችሁ መስጊድ ለምቀሞላ ጫት የዱዓ መሳሪያ ያልክ ለምታመሽኩላ የውሳ ሰዲያት እንዲያዋስማ እንግዲህ ይሄ በቂ ነው። አያ ማሰላም አድምጡት። እኔ አልነካካም። አያ
ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁም። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ ወንድሞቼ። No ልክ ነኝ አይደለሁም? ቆይ ህፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለው። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ፣ ከፊሎቻችሁ ነኝ፣ ትወልዱኛላችሁ።
ከፊሎቻችሁ እኔን አትወልዱኝም፣ ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር።